ዘኢኮኖሚስት መጽሔት በኢትዮጵያ እድገት ላይ ያዘጋጀው ጉባኤ በአዲስ አበባ ተጀምሯል። ጉባኤውን በንግግር የከፈቱት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በመጀመሪያው የእድገትና ትራንስፎርሜሽን እቅድ ትግበራና በሁለተኛው እቅድ ላይ ማብራሪያ ሰጥተዋል። ሀገሪቱ በምጣኔ ሀብት፣ በጤና፣ በትምህርት፣ በመሰረተ ልማት ግንባታዎች ያስመዘገበቻቸው ስኬቶች የመጀመሪያው ዙር የእድገትና ትራንስፎርሜሽን እቅድ ውጤቶች መሆናቸውን ጠቅላይ ሚኒስትሩ ለአብነት በጉባኤው ላይ አቅርበዋል። ሁለተኛው የእድገትና ትራንስፎርሜሽን ወደ ኢንዱስትሪ የሚደረገው ሽግግር እውን ለሚያደርጉ ስራዎች ትኩረት እንደሚሰጥም ተናግረዋል። እንደ ኢንዱስትሪ ፓርኮች ግንባታና የታክስ እፎይታ ያሉ ማበረታቻዎችን በማዘጋጀት እቅዱን ስኬታማ ለማድረግ መንግስት እየሰራ መሆኑንም ጠቁመዋል። መድረክ መዘጋጀቱም የሀገሪቱን የኢንቨስትመንትና የኢኮኖሚ ፖሊሲዎች ለማስተዋወቅ እንደሚረዳም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። የእንግሊዙ ጠቅላይ ሚኒስትር ዴቪድ ካሜሮን በተወካያቸው በጉባኤውና የመጽሔቱ ዋና አዘጋጅ ዛን ሲምፕሌይ በበኩላቸው ኢትዮጵያ እያስመዘገበች ያለችው እድገት ፈጣን የበለጠ እንዲፋጠን መንግስት ሊሰራ ይገባልም ብለዋል። በጉባኤው ላይ የተለያዩ ሀገራት ከፍተኛ ፖሊሲ አውጪዎች፣ የንግድ ተቋማት መሪዎችና በሀገሪቱ መዋለ ንዋያቸውን እያፈሰሱ የሚገኙና በቀጣይ ለማፍሰስ ፍላጎት ያላቸው ባለሀብቶች ተሳትፈውበታል። ስለ ሁለተኛው የእድገትና ትራንስፎርሜሽን እቅድ አተገባበር፣ በቀጣዮቹ 5 ዓመታት ለኢትዮጵያ ስለሚፈጠሩ መልካም አጋጣሚዎችና ሌሎች ጉዳዮችም የጉባኤው አጀንዳዎች እንደሚሆኑ ይጠበቃል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።